ቅዱስ ሚካኤል በዚያን ዘመን ብቻ ሳይሆን ከዚያም በኋላ እግዚአብሔርን ለሚፈሩት ሰዎች ሁሉ በምሕረት ይላክ ነበረ። ጸሎታቸውን ወደ እግዚአብሔር ያደርስ ነበር። በእግዚአብሔር ፊት እየቆመ ስለ ሰው ልጆች ይለምን ነበረ። ዛሬም እኔና እናንተ ልክ እንደ እስራኤላውያን የሚያመሳስለን ታሪክ አለ። ከሀገራችን፣ ከቀያችን፣ ከአካባቢያችን፣ ከቤተሰባችን ተለይተን በስደት ሀገር እየኖርን ነው። ባይርበንም ባይጠማንም የምንለብሰውን ባናጣም የምንጠጋበትን ባናጣም ግን ሁሌም አንድ ነገር እንደጎደለን እየተሰማን፣ ባዶነት እየተሰማን፣ የተለያዩ ችግሮችን እየተፈራረቁብን እያስተናገድን እየኖርን ነው። አዎ፣ ታዲያ ለእስራኤላውያን የደረሰው ቅዱስ ሚካኤል ለእኔና ለእናንተም ስለሚያስፈልገን ነው ዛሬ እዚህ ቦታ ተገኝተን አምላክ ቅዱስ ሚካኤልንም የምናመሰግነው፣ መልአኩ ቅዱስ ሚካኤልንም በአምላክ ፊት ቁምልን ብለን የምንለምነው። እኛ እግዚአብሔርን የምንፈራ ሕዝቦች ነን። እኛ ለእግዚአብሔር ራሳችንን የምናስገዛ ሕዝቦች ነን። ምንም እንኳን በመካከላችን ስርዋጽ የገባ፣ የማያፋቅር፣ የማያስማማ፣ ይቅር የማያባብል፣ አንድ የማያደርግ መንፈስ ቢኖርም፣ ጎደሎነታችን ከእኛ ባይለይም እኛ ማንን እናመልካለን? ማንን እናመልካለን? ኧረ ተናገሩት፣ ማንን እናመልካለን? እግዚአብሔርን እናመልካለን። እኛ የእግዚአብሔር ሕዝቦች ነን። እግዚአብሔር አምላክ ወዳጆቹ የነበሩትን እስራኤላውያን እንኳን ሲገዳደራቸው፣ ሲመክራቸው፣ ሲገስጻቸው በውኑ እናንተ እስራኤላውያን እንደ ኢትዮጵያውያን ልጆቼ አይደላችሁምን ብሏቸው ነበረ። የእኛ የእግዚአብሔር ልጅነት የተረጋገጠ ነው። በመጽሐፍ ቅዱስ ላይ በተደጋጋሚ በመጽሐፍ ኢትዮጵያውያን ሲባል ኤርትራውያንም ኢትዮጵያውያንም መጽሐፍ ቅዱስ የሚያውቀው ይህንን ነው። ዛሬ የምናውቀውን ካርታ አይደለም። ምስራቅ አፍሪካ አካባቢ ያለውን ከደቡብ ግብፅ ጀምሮ ያለውን እስከ ታንዛኒያ አልፎ ተርፎም ወደ የመን በመሻገር ይህ ሁሉ የጠይም ሕዝብ መኖሪያ ኢትዮጵያ ይባላል። እዚህ አካባቢ ያሉ ሕዝቦች እግዚአብሔርን የሚያመልኩ ናቸው። ራሳቸውን ለእግዚአብሔር የሚያስገዙ ናቸው። በዘመነ ኦሪትም ለ1000 ዓመታት እግዚአብሔርን ሲያመልኩ የነበሩ ናቸው። እነሆ ክርስቶስም ወደዚህ ዓለም ከመጣ ካዳነንም በኋላ እስካሁንም ድረስ በክርስትና ጸንተን፣ በእስላም ተከበን፣ በባዕድ አምልኮት ተከበን ዛሬም ድረስ በክርስትና ወልድ ዋህድ ብለን እግዚአብሔርን የምናመልክ ብርቅና እንቁ ሕዝቦች ነን። አባቶቻችን በየገዳማቱ፣ በየበረሃው፣ በየፍርኩታው እየጸለዩ ሃይማኖታቸውን ከብዙ ባዕዳን ጠብቆ ያቆዩት በእምነታቸው ነው። ዛሬም እኛ አማኞች ነን። ልበ አምላክ ዳዊት እንደሚነግረን የእግዚአብሔር መልአክ እግዚአብሔርን በሚያመልኩ ሰዎች ዙሪያ ይሰፍራል። እስቲ በሉት፣ ይሰፍራል። መስፈር ብቻ አይደለም፣ ምን ያደርጋል? ያድናቸውማል። እስቲ በሉት፣ እስቲ ተናገሩት። ዛሬ እኔና እናንተ እግዚአብሔርን በባዕድ አምላክ በባዕድ ሀገር እናመልካለን። ወንድ ከወንድ ጋር በሚጋባበት ሀገር፣ ሴት ከሴት ጋር በሚጋባበት ሀገር፣ በማይጾምበት ሀገር፣ እግዚአብሔር በማይታወቅበት ሀገር፣ እግዚአብሔር የለም በሚባልበት ሀገር እኛ ማንን እናመልካለን? አምላካችን ማን ነው? መድኃኒታችን ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔርን ስናመልክ እነሆ መላእክትን በእኛ ዙሪያ ይሰፍራሉ፣ የልቦናችንን ሐሳብ ይፈጽማሉ። ከእኛ ጋር የሚገዳደረውን ጸላኢ ያሰናያል፣ ከእኛ ጋር የሚታገለውን ሴጣን፣ እኛን የሚፈታተነንን ጠላት ሁሉ ይደመስሳሉ። ያ ከዛሬ 3000 ዓመት በፊት የተነገረን ቃል ነው። እነሆ እግዚአብሔር ቸርነት አልተለየንም። ዛሬ እዚህም የተገኘነው የዚህን መልአክ ወዳጅነታችንን ለመግለጽ ነው። በእግዚአብሔር ፊት ስለኛ እንዲያማልደን ነው፣ እንዲለምንልን ነው። በትዳራችን፣ በስራ ቦታችን፣ በአካባቢያችን፣ በመንደራችን፣ በቤታችን፣ በጎረቤታችን፣ በሀገራችን፣ በዓለማችን፣ ባለንበት ቦታ ሁሉ የእግዚአብሔር ሰላም እንዲሰፍን፣ እርስ በርስ እንድንፋቀር፣ ይቅር እንድንባባል፣ ታጋሾች ትሑታን እንድንሆን፣ ትዕቢት ከእኛ እንድናርቅ፣ መገፋፋትን አርቀን መተቃቀፍን፣ በትዕቢት መወራረድን ትተን መከባበርን፣ እርስ በእርሳችን እጅ ለእጅ ተያይዘን ግለኝነት ጠፍቶ ክርስትናችን በክርስቶስ አንድነትና አንድነታችንን ጠብቀን እንድንቆም የዚህ መልአክ አማላጅነት ያስፈልገናል። እግዚአብሔር አምላክ ለሁላችን ልቦናውን ያድለን። ይህንን ሃይማኖታችንን ይጠብቅልን። ቤተ ክርስቲያናችንን ከአጽራራት ሁሉ ይጠብቅልን። አዎ፣ በመላው ዓለም ያሉትን፣ ዛሬ በመከራ፣ በስቃይ፣ በእንግልት፣ በችግር ውስጥ ያሉትን፣ ስለ ክርስትናቸው የሚታረዱትን፣ ስለ ክርስትናቸው የሚታሰሩትን፣ ስለ ክርስትናቸው የሚሰደዱትን፣ ስለ ክርስትናቸው የሚገረፉትን፣ ስለ ክርስትናቸው የሚሰቃዩትን ሁሉ እግዚአብሔር መልአኩን ልኮ ያድንልን። ዛሬ በመንገድ በስደት ላይ ያሉትን፣ በባህርና በየበረሃው የሚገኙትን፣ በእስር ቤት ውስጥ ታስረው በእምነታቸው ምክንያት መከራ የሚደርስባቸውን ሁሉ እግዚአብሔር ይጎብኝልን። ወስብሐት ለእግዚአብሔር።